እንዴት አደራችሁ? ደህና አደራችሁ? ጌታ ይባረክ። ጌታ ይባርካቸው። Worship teams እግዚአብሔር ይባርካችሁ። በጣም ደስ የሚል መንፈስ ነበር። መንፈሱን አላገኛችሁት? አሜን ሃሌሉያ። ጌታ ይባረክ። እንዴት ናችሁ ዛሬ ጠዋት? ሃሌሉያ። ለማናችሁ እንደሆነ አላቅም። ዛሬ ጠዋት መልእክት አለኝ። አዎ መልእክት አለኝ ዛሬ። ሃሌሉያ። Next week ጋሻ አለሙ ይመለሳል። ናሽቪል ነው አሁን ያለው እና next week ጋሻ አለሙ ይቀጥላልላቸዋል። ግን ዛሬ ለምን እንደሆነ አላቅም፣ በቃ መልእክት አለኝ እና ይሄ መልእክት በውስጤ ከ last week ጀምሮ ነው ውስጤ የሞላው። ጋሻ አለሙ እዚህ last week እየተናገረ እና ርዕስ አለው የምሰጣችሁ ርዕስ እግዚአብሔር ከቶ አይዋሽም። እግዚአብሔር ከቶ አይዋሽም። በዚህ ርዕስ ላይ ነው የምናገረው ዛሬ። እግዚአብሔር አይዋሽም። በተለይ በተለይ የአማርኛው ቃል በጣም ደስ የሚለኝ እግዚአብሔር ከቶ የሚለው ቃል ደስ ይለኛል። ከቶ አይዋሽም። የ Living Translation ኑ ይመስለኛል "It is impossible for God to lie" ይላል። በቃ አይሆንም፣ አይሆንም። እግዚአብሔር ከቶ ሊዋሽ አይችልም። እስቲ እግዚአብሔር አይዋሽም በሉ አንዴ። Whatever እግዚአብሔር የተናገራችሁ ነገር ያለ ሰዎች አላችሁ። እግዚአብሔር ያላችሁ ነገር የምትጠብቁ ሰዎች አላችሁ። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። ይሄ ለእናንተ ብቻ ሳይሆን በጣም ቅድም ወገኖች እያስመለኩ የሆነ impartation ላይ ነበርና ዝም ብዬ ለመናገር ሳይሆን ይህን መልእክት ዛሬ ለእናንተ የምናገረው በትክክል እግዚአብሔር ያገኛቸዋል ብዬ ስለማምን ነው። አሜን። በትክክል ማንም ሰው በሕይወቱ ላይ እግዚአብሔር የተናገረውን ነገር ተስፋ አድርጎ የሚጠብቅ ሰው ካለ እዚህ ቤት ውስጥ በእውነት ዛሬ እግዚአብሔር ያንን ሰው ሊያናግረው ፈልጓል። አዎ፣ በጣም ብዙ ነገር አለ እያንዳንዳችን ሕይወት ውስጥ፣ በግል ሕይወታችን፣ በአገልግሎታችን፣ በቤተሰብ ደረጃ፣ በጤንነት ደረጃ፣ በልጆቻችን፣ በፋይናንስ፣ በሁሉም area በሕይወታችን ላይ እግዚአብሔርን ተስፋ የምናደርገው ነገር የለም። እስቲ እጆቻችሁ ላይ እግዚአብሔር ዛሬ ይሄ መልእክት ለእኔ ነው ብሎ የሚያምን ሰው ብቻ እፈልጋለሁ። እግዚአብሔር የተናገረኝ ነገር አለ። እግዚአብሔር አይዋሽም። ዛሬ ያንን confirm ላደርግላችሁ ነው በውስጤ የመጣው። የተለያዩ ትርጉሞች አብረን እንድናይ እፈልጋለሁ። መጽሐፍ ቅዱስ ክፍል እንድናይ የምፈልገው ዕብራውያን ምዕራፍ 6 ላይ ያለ ክፍል ነው። ዕብራውያን ምዕራፍ 6 ላይ ያለውን ክፍል እናያለን። ጌታ እንደረዳን፣ የጌታ መንፈስ እንደሚረዳን እርግጠኛ ነኝ። በልቤ ያለውን ሁሉ ከእናንተ ጋር ለመካፈል አንዳንድ ጊዜ ጸጋ ያስፈልጋል አይደለም? Not አንዳንድ ጊዜ፣ ሁል ጊዜ የእግዚአብሔርን ነገር እንደሚገባ ለመስጠት፣ ለመናገር እና anyways እግዚአብሔር አይዋሽም። ከጎናችሁ ያለውን ሰው ድገሙና እኔ ይሄው ነው በቃ ዛሬ ይህን ብቻ ብያችሁ ብንሄድም አመስግነን እንደገና መጥተው ብናመልክ እግዚአብሔር ከቶ አይዋሽም በሉት። Tell him እግዚአብሔር አይዋሽም፣ አይዋሽም። ሃሌሉያ። እግዚአብሔር ከነገረህ አይዋሽም። አሜን። ውሸት የሰይጣን ነው፣ የእግዚአብሔር ባህሪ አይደለም። ውሸት የሰይጣን ነው። ሐሰትን ሲናገር ከራሱ ይናገራል። አቤት በቃ ይዚ ሐሰት አባት አለው፣ እውነትም አባት አለው። እግዚአብሔር የእውነት አባት ነው።
አሜን። ስለዚህ ማንኛውም ውሸቶች ዛሬ cancel ይሆናሉ። ክብር ለእግዚአብሔር ይሁን። ዛሬ ጠዋት እየጸለይን ቴድ አንድ ጸሎት ይጸልይ ነበር። ቴድ ዛሬ ጠዋት ጸለየ ሳይሆን የሚባለው አጠር ያለ sermon ነው share ያደረገን በጸሎት ማለት ይቻላል። ማለት በጣም የሚገርም profound የነበራችሁ ሰዎች አረ በጣም የሚባርክ ጸሎት ነበር እና አንዱ ጸሎቱ ላይ ሲናገር የነበረው እግዚአብሔር ብርሃን ነው፣ ጨለማም አላሸነፈውም እና ሰይጣን ጨለማን ይጠላል አለ ጸሎቱ ላይ። እውነት ነው። ምክንያቱም ሰይጣን የሚጠላው አንድ ነገር ቢሆን ብርሃን ነው። ጨለማ ደግሞ አንዳንድ ጊዜ ብዙ መገሰጽ አያስፈልግም ለጨለማ። አሁን ይሄ ቤት ድርግም ብሎ ቢጨልም በኢየሱስም እያላችሁ ብትጮህ የምትፈጥሩት ነገር የለም። አንድ ሰው ሮጥ ብሎ በቃ ብርሃን ሲበራ ራሱ ጨለማ disappear ያደርጋል። ያ ብርሃን ደግሞ የእግዚአብሔር ቃል ነው፣ የእግዚአብሔር እውነት ነው። በህይወታችን ላይ፣ በአእምሯችን ላይ፣ በስሜታችን ላይ፣ በማንኛውም ጉዳያችን ላይ የቃሉ ብርሃን ሲበራ ጨለማ ብን ብሎ ይሄዳል። አሜን። አንዳንድ ውሸቶች፣ አንዳንድ lies አይምሯችሁ ላይ፣ ሐሳባችሁ ላይ፣ ነፍሳችሁ ላይ ጠላት በተለያየ ነገር ሲዘራ አንዳንዴ እነዚህ ሁሉ አይሰሩም እያልኳቸው አይደለም። ሰው ጸልዮላችሁ ሊሆን ይችላል። የተለያየ ነገር አድርጎላችሁ ሊሆን ይችላል። ብዙ ነገር ሞክራችሁ ሊሆን ይችላል። እነዚህ ሁሉ ነገር አልሆን ብለው የቃሉ ብርሃን ግን የተዋሻችሁበት ውሸት ላይ ልክ ሲገለጥና ሲበራ no more darkness። ከዛ በኋላ ብትፈልጉትም ጨለማ የለም። ለምን? ያ ድቅድቅ ያለው በቀደም ባለፈው እዚህ ስንማር ነበረ። አንደኛ ጴጥሮስን ላልነበራችሁ ሰዎች ነው። Friday ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ ነው ያለን አይደለም? ድቅድቅ ያለው ጨለማ፣ ጨለማ እኮ እናንተ ሌላ ቦታ አታስቡ። እኔ እኮ ገና ርዕሴን ትቼ ሌላ ነገር ነው የማወራው። የሰው የሚጸልይብኝ ጸሎት ነው መሰለኝ። እና ድቅድቅ ጨለማ ሌላ ሰፈር አትፈልጉ። አንዳንድ ሰዎች ከድቅድቅ ጨለማ ወደሚደነቅ ብርሃን ሲል ድቅድቅ ጨለማ አትፈልጉ። እላይ ላይ ነበር ድቅድቅ ጨለማ። It's true። ድቅድቅ ጨለማ ነበር የወረሰን። አስተሳሰባችን፣ አመለካከታችን፣ እይታችን፣ experience ኣችን፣ all everything that we have inside of us darkness ነበር። ነገር ግን የቃሉ ብርሃን ሲበራ ብርሃን የጀመረው በእኔ ውስጥ ነው። እጆቻችሁን አንሱና ብርሃን በእኔ ውስጥ ነው የጀመረው በሉ አንዴ። እናንተ የቤተ ክርስቲያን መብራት ናችሁ አላለም። የቤተ ክርስቲያን ሻማ ናችሁ አላለም። የዓለም ምንድን ናችሁ አለ? በሉልኝ። የዓለም ምንድን ናችሁ አለ? የእግዚአብሔር ቃል በተራራ ላይ ያለች ከተማ ምን አትልም፣ አትሰወርም። ለምን? ብርሃኗ ሃሌሉያ በጨለማው ላይ ስለሚበራ። ዛሬ የምናገረው ስለ እግዚአብሔር ቃል ስለሆነ እግዚአብሔር ከቶ አይዋሽም ካል ስለ ሰባኪ አላወራም፣ ስለ እኛ ትንቢት አላወራም። ነገር ግን ስለ ዘላለማዊና ሕያው ስለሆነው ስለ እግዚአብሔር ቃል ነግራችኋለሁ። ሁላችሁ መጽሐፍ ቅዱሳችንን ዕብራውያን ምዕራፍ 6 ከቁጥር 13 ጀምሮ ያለውን ቃል፣ ዘለግ ያለ ክፍል ነው፣ ግን እኔ የተወሰነውን እንድናነብ እፈልጋለሁ። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በማን ማለ? በራሱ ማለ። እንዲህም አለ፣ በእርግጥ እባርክሃለሁ፣ ዘርህንም አበዛዋለሁ። አብርሃምም በትዕግስት ከጠበቀ በኋላ ተስፋውን አገኘ። ሰዎች ቁጥር 16 ከዚህ በኋላ ያለው ነው ዋና የመልእክቴ መጀመሪያ ሀሳብ ያለው። ሰዎች ከእነርሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ይወገዳል። ቁጥር 17 እግዚአብሔር የማይለወጥ ዓላማውን ለተስፋ ቃል ወራሾቹ ግልጽ ለማድረግ ስለፈለገ በመሐላ አጸናው። መሐላ የሚለው ቃል በሌላ አተረጓጎም ቃል ኪዳን ማለት ነው። ቃል ኪዳን ማለት ነው። ቃል ኪዳን ማለት ነው።
እግዚአብሔር፣ ቁጥር 17፣ እግዚአብሔር የማይለወጥ ዓላማውን የተስፋ ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላው ምን አደረገ? አጸናው። ቁጥር 18፣ እግዚአብሔር በሉልኝ አይችልም። ይሄ ነው ሐሳቡ። እግዚአብሔር ምን አይልም? ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸ ለኛ ሃሌሉያ። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናናት እንድናገኝ አድርጓል። እኛም የነፍስ መልህቅ የሆነ ጽኑና አስተማማኝ ምን አለን? ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛው መቅደስ ይገባል። ይህ ስፍራ ኢየሱስ ስለኛ ቀድሞ የገባበት ነው ይላል። ከጎናችሁ ያለውን ሰው አንድ ሰው እዩልኝና please ዛሬ ጠዋት እዛ ሳያስገባህ አይለቅህም በሉት። አሜን ሃሌሉያ። እንግዲህ ዛሬ በዚህ ሀሳብ ላይ በዚህ ነገር ላይ share ላረጋችሁ እግዚአብሔር በልቤ ያስቀመጠውን መልእክት አለ ብዬ ስል እፈልጋለሁ። ሌላ ትርጉም ላነብላችሁ እወዳለሁ። አንድ ትርጉም አነብላችኋለሁ። የሕያው ቃል ትርጉም ነው። ይሄ ቃል የሕያው ቃል ትርጉም ነው። ይሄንኑ ክፍል እንደዚህ ብሎ ይተረጉመዋል። ይሄ ትርጉም እንደዚህ ይላል። አንድ ጉዳይ ይላል። በደንብ ስሙኝ። ይሄ በጣም የሚገርም አተረጓጎም ስለሆነ ማለት ነው። አሁን ያነበብነውን ትርጉም ሕያው ቃል እንደዚህ ይተረጉመዋል። አንድ ጉዳይ በመሐላ ከተዘጋ በኋላ ዳግመኛ ለክርክር አይቀርብም ይላል። ደግመዋለሁ። አንድ ጉዳይ በመሐላ ከተዘጋ በኋላ፣ በኪዳኑ ከተዘጋ በኋላ ዳግመኛ ለክርክር አይቀርብም። እንደዚሁም እግዚአብሔር ተስፋ ለሰጣቸው ሰዎች የተናገረው ቃሉን ምንጊዜም የማያጥፍ መሆኑን በእርግጥ አውቀው በትዕግስት እንዲቆዩ ቃሉን በመሐላ አረጋግጦላቸዋል። እስቲ አንዴ አሜን በሉ ለዚህ ቃል። ሃሌሉያ። ከዛ እንዲህ ይላል ቁጥር 18፣ ይህም በመሆኑ ይላል። ልብ በሉ። ይህም በመሆኑ አሁን ከላይ ያነበብነው እግዚአብሔር ተስፋውን ቃል ኪዳን ሰጥቶናል። እግዚአብሔርም መዋሸት ስለማይችል በተስፋውና በቃል ኪዳኑ የማይናወጥ እምነት ሊኖረን ይገባል። ስለዚህም የተሰጠን ተስፋ ለመጨበጥ ወደ እርሱ የቀረብን ሁሉ አለ ሊን ልንጽናና ይገባናል። ምክንያቱም እግዚአብሔር የሰጠውን ተስፋ ምንጊዜም አያጥፈውም ይላል። ሃሌሉያ። ከዚህ ቃል በመነሳት ወደ ዋናው መልእክቴ ልውሰዳችሁ። እግዚአብሔር ስም የተባረከ ይሁን። ቁጥር 16 እንደገና አንድ ጊዜ እንያት፣ አንድ ጊዜ እንየውና ወደ መልእክቴ ልምጣ። ቁጥር 16 ሰዎች ከእነርሱ በሚበልጥ ምን ይላሉ? ይምላሉ። መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ምን ይላል? ይወገዳል። አሁን ስለ መሐላ ትንሽ ነገር ልናገርና ወደ መልእክቴ ዋና እግዚአብሔር ወደሚፈልገው ነገር ላምጣችሁ። ይሄንን ጸሐፊ ይሄንን ዕብራዊ መልእክት ሲናገር በሰው ቋንቋ በሰው term በሚገባን አይነት ነገር ይናገራል። አንድ ሰው ተስፋ ሲለዋወጥ ከሰው ጋር ቁጥር 16 ሰዎች ከነርሱ በሚበልጥ ይምላሉ ይልና በጉዳያቸው ላይ የጉዳያቸው ማሰሪያ እንዲሆን ምን ያስቀምጣሉ ይላል? መሐላን ያስቀምጣሉ። ሰው መሐላውን ሲያስቀምጥ ይላል፣ የሰው መሐላ የዚህን ያክል የሚከበር ከሆነ፣ respect የሚደረግ ከሆነ፣ ሰው መሐላውን ሲያስቀምጥ በሁለቱ መካከል ያለው ክርክር ይወገዳል ይላል። አለመተማመን ይወገዳል። ጥርጥር ይወገዳል። ማመንታት ይወገዳል።
አሜን። ይወገድ ዛሬ። ልብ በሉ። መሐላው ሲቀመጥ፣ ተስፋ ከተለዋወጡ በኋላ መሐላው ሲቀመጥ means ኪዳኑ ሲቀመጥ በሁለቱ መካከል ያለው አለመግባባት፣ ክርክር፣ አለመተማመን፣ whatever doubt ሁሉ ይወገዳል ይለናል። አሁን እናንተ ርቃችሁ ሌላ ነገር ሳታስቡ ወዲያው ጸሐፊው ምን አለ? ከእግዚአብሔርም ጋር ያለን ነገር እንደዚህ ነው አለን። አይገርምም? እግዚአብሔር ተስፋ ከሰጠን በኋላ፣ ከእግዚአብሔር ጋርም ተስፋ ከገባልን በኋላ እግዚአብሔር በኪዳኑ ማለ ይላል። አንድ ቀን ይሄ ቃል አዲስ አይደለም አይደል? እግዚአብሔር ማለ የሚል ቃል ማያውቅ ሰው አለ ከዚህ በፊት? ሁላችን እናውቃለን አይደል? አስባችሁ ታውቃላችሁ? እግዚአብሔር የሚምለው፣ እኔ አሁን ለአንዳችሁ ልምል፣ አባቴ ይሙት ብዬ የምምልላችሁ ምንድን ነኝ ለማለት ነው? አቤት፣ እውነተኛ ነኝ ለማለት ነው አይደል? የምምለው እግዚአብሔር እውነተኛ ሆኖ ምን መሐላ ያስፈልገዋል? የሰማኝ ሰው አለ? እግዚአብሔር ባህሪው እውነትና እውነተኛ ሆኖ መሐላው ምን ያደርግለታል ለእግዚአብሔር? ለሁለት ሰዎች መጽሐፍ ቅዱስ ላይ እግዚአብሔር ምሏል። አንደኛው ለአብርሃም ነው፣ አንደኛው ለዳዊት ነው። በተለይ ለዳዊት የማለለትን መሐላ በጣም የሚባርከኝ መሐላ አለ። I think መዝሙር 89 ላይ ታገኙታላችሁ። በቅድስናዬ ምዬለታለሁ የሚለው ቃል እንዴት እንደሚባርከኝ ልነግራችሁ አልችልም። ማንም ሰው ቢምል ይሄን ቃል መጠቀም አይችልም። በቅድስናዬ ምዬልሃለሁ የሚል ሰው የለም። እግዚአብሔር ግን ምን አለ? በቅድስናዬ ምዬልሃለሁ ይለዋል። Whatever happen በህይወቱ ስላለው እኔ የተናገርኩህን ነገር፣ ያሰብኩልህን ነገር፣ ያልኩት ነገር ሁሉ እንደተናገርኩ ይሆናል ማለቱ ነው። ማጃኻቱራባሲያ። አሜን። የእግዚአብሔር መሐላ፣ የእግዚአብሔር ኪዳን is always ለእኛ እንጂ ከእግዚአብሔር ዘንድ አይደለም። ይሄ ግልጽ ይሁንልን። እግዚአብሔር የማለው ላንተ ነው። እግዚአብሔር የማለው ለአብርሃም ነው። እግዚአብሔር የማለው ለዳዊት ነው። አሁን ወደ መልእክቴ ዋና ነገር ሳመጣችሁ አንድ ነገር እንድታዩልኝ እፈልጋለሁ። ከዛ እግዚአብሔር ቃል ምን ይላል? መሐላው ከመጣ በኋላ በሁለቱ መካከል ያለው ክርክር ይወገዳል ማለት ምንድን ነው? ምን ትርጉም ይሰጣችኋል? አንዳንድ ጊዜ የእግዚአብሔር ቃል በእኔና በእናንተ ላይ ተነግሮ still አሁንም አእምሯችን፣ ልባችን፣ ውስጣችን ምን አለ? ዳውት አለ፣ መጠራጠር አለ። ይሄ ነገር ይሆን እንዴ? ይሄ ነገር ይፈጸም እንዴ? ይሄ ነገር እንደዚህ ይሆን እንዴ? እያልን በውስጣችን ክርክር አለ ማለቱ ነው። እናንተ ከሌላ ሰው ጋር፣ አሁን እግዚአብሔር ኪዳን የሚያደርገው ከኔ ጋር ነው። ኪዳን የሚያደርገው ከአንቺ ጋር ነው። ኪዳን የሚያደርገው ከአንተ ጋር ነው። መሐላው ማለቱ ነው፣ አይደለም እንዴ? ተስፋ ከገባ በኋላ እግዚአብሔር ምን ይላል? በሁለታችን መካከል ያለው፣ በነፍስ ውስጥ ያለው ክርክርና ሙግት ከዛ ጊዜ በኋላ ይወገዳል ይላል። እኔ ዛሬ ጠዋት የማውጀው በእኔና በእናንተ ላይ ማንኛውም ያለማመን ክርክር ከእናንተ ላይ ይወገድ እላለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በተናገረን ነገር ሁሉ ላይ ዳውት ሁሉ ይሰበር ዛሬ ጠዋት። ከምኑ የተነሳ? ከኪዳኑ የተነሳ። ከዛ እንደዚህ ይላል። የመጀመሪያ አንድ ነገር ላሳያችሁ እፈልጋለሁ ወደ መልእክቴ ዋና ነገር ከመግባቴ በፊት። ከዛ እንደዚህ ይላል፣ ቁጥር 17ን እዩልኝ። እግዚአብሔር የማይለወጥ ዓላማውን በተስፋ ቃል ወራሾች ግልጽ ለማድረግ ስለፈለገ የመጀመሪያው ሶስት ነገሮች pick ላርግ። የመጀመሪያው ምን ይለናል? ቁጥር 17 እግዚአብሔር የማይለወጥ ዓላማው፣ አንደኛ እግዚአብሔር እያለው ያለው እዚህ ቦታ ላይ ምንድን ነው መሰላችሁ? ዓላማው በእኛ ላይ ያለው ዓላማ አይለወጥም። ሃሌሉያ! አረ አሜናችሁ ልስማ። እግዚአብሔር የሚለው በአንተ ላይ ያለው ዓላማዬ እስቲ አይለወጥም በሉ። አይለወጥም። ይሄ ቃል ነው እኮ በጣም powerful የሆነው። ቁጥር 17 ላይ እግዚአብሔር የማይለወጠውን ዓላማ፣ ይሄንን አውጁ ዛሬ ጠዋት። የእግዚአብሔር ዓላማ በእኔ ቤት ላይ አይለወጥም። የእግዚአብሔር ዓላማ በእኔ ህይወት ላይ አይለወጥም። የእግዚአብሔር ዓላማ በእኔ ዘመን አይለወጥም። በልጆቼ ላይ አይለወጥም። It's just because እግዚአብሔር ከተናገረው ነገር የተነሳ። እኔ እዛ ውስጥ አልገባም። ለምን የማልገባበት ምክንያት ስላለኝ ነው። እግዚአብሔር ለአብርሃምም ሲምል፣ እግዚአብሔር ለዳዊትም ሲምል it's not only ለእነዚህ individuals ብቻ አይደለም መሐላው የቆመው። እንዲያውም የዳዊትም መዝሙር 89 ስታነቡ በቅድስናዬ ምያለሁ ካለ በኋላ በልጆቹ ስለሚሆነው ነገር እየተናገረ ያለው፣ በቤቱ ስለሚሆነው ነገር እየተናገረው ያለው። ክብር ለእግዚአብሔር ይሁን። ይህንን እመኑ ዛሬ፣ የእግዚአብሔር ዓላማ አልተለወጠም፣ አይለወጥም።
አሜን። ሁለተኛ ቶሎ ብዬ ወደ ሀሳቤ ልምጣ። ሁለተኛ አሁን ያነሳነው ሀሳብ ነው። እዚሁ ክፍል ላይ ቁጥር 18 ላይ እግዚአብሔር አቤት አይችልም። የመጀመሪያው ነገር አንድ ነገር እንድታዩልኝ እፈልጋለሁ። በዚህ በመደበኛው ትርጉም በጣም የሚገርም ነገር አለ። እኔ ገና እኮ ወደ ዋናው መልእክት ያልመጣው ይኸውላችሁ ቁጥር 17 እንደገና እዩልኝ። እግዚአብሔር የማይለወጥ ዓላማውን የተስፋ ቃል ወራሾች ግልጽ ለማድረግ ስለፈለገ አቤት አቤት አቤት! እዚህ ቤት ወራሽ አለ፣ ተስፋን ወራሽ አለ። ይሄ ቃል ነው መጀመሪያ ነፍሴን ያዘለላት። እግዚአብሔር አሁን ይኸው audience ሰብስቦ እግዚአብሔር እንደሚናገር አንድ ግለሰብ ይሄ ቃል የሚገባኝ ሳነበው እኔ ለተስፋ ቃል ወራሾች ግልጽ ማድረግ ስለፈለገ፣ እኔ አሁን አንድ ነገር ለእናንተ ልናገር የፈለግኩትን ነገር ግልጽ ላረግላችሁ ነው የቆምኩት ብዬ እንደማወራው፣ እግዚአብሔር ቆሞ ዛሬ ጠዋት በእኔና በእናንተ ሕይወት ላይ ይሄን ለሚሰሙ የሚናገረው እግዚአብሔር ለተስፋ ወራሾች ሐሳቤን ግልጽ ማድረግ እፈልጋለሁ ይልና የመጀመሪያው ቃል የነገረን ነገር ምንድን ነው? ዓላማዬ ምን አይልም አለ። My God! አረ ሰው አለ እዚህ የሚሰማኝ ሰው አለ? ዓላማውን ግልጽ ለማድረግ ሲፈልግ መጀመሪያ ምን አለ? ምን አይለወጥም? ሐሳቤ አይለወጥም። የተናገርኩት ቃል አይለወጥም። ያሰብኩት ሐሳብ አይለወጥም። አንዳንድ ጊዜ ሰዎች ይሄን experience ብናደርግ አይገርመኝም። ለምን? መጽሐፍ ቅዱስ ላይም የእግዚአብሔር ሰዎች ይሄን experience አድርገዋል። ለምሳሌ ይሄ ቃል የሚናገረው እግዚአብሔር በምሕረቱ በቸርነቱ የአብርሃምን ታሪክ በጣም በሚገርም በአዲስ ኪዳን መነጽር ስለነገረን ነው እንጂ አብርሃም እኮ አንድ ቦታ ላይ ተስፋ ቆርጦ፣ ሳራ ተስፋ ቆርጣ፣ I think last Friday እያወራ ነበር አይደለም? ተስፋ ቆርጣ በቃ ልጅ ከዚህ በኋላ መውለድ አንችልም። ይኸውላችሁ አብርሃም ወደ አጋር ጋር እንዲሄድ ምክንያት የሆነበት ነገር የተስፋው ቃል ነው። ይሰማኛል? ተስፋ በኋላ እመጣለሁ። ተስፋ በራሱ guaranteed አይደለም። መሐላው ወሳኝ because እዚህ ጋር የሚነግረን ስላለ መሐላው ለምን አስፈለገ? መሐላው ማለት ምንድን ነው ብለናል? ኪዳኑ ለምን አስፈለገ? ለምን በተስፋ ብቻ እግዚአብሔር አብርሃምን አልመራውም? እዚህ ጋር አንድ ቃል አለ። ይኸውላችሁ ጊዜያችሁን ለመቆጠብ ምን ይላል? እግዚአብሔር ከቶ ሊዋሽ አይችልም ይልና እርሱም በሁለት በማይለወጡ ነገሮች፣ those two things እግዚአብሔር የሚናገራቸው it's unchangeable ይላል። እነዚህ ሁለቱ የማይለወጡ ነገሮች ምንድን ናቸው? ይኸውላችሁ እነዚህን የያዙ ዛሬ። ክብር ለእግዚአብሔር። ተስፋውና ኪዳኑ ባንተ ላይ አለ። ተስፋውን ብቻ አብርሃም፣ ልብ በሉ፣ ቶሎ ይህን picture ላሳያችሁ። አብርሃም ተስፋውን ብቻ ተቀብሎ እስከ ምዕራፍ 17 ከሄደ በኋላ ምዕራፍ 17 ላይ ነው፣ ምዕራፍ 16 ላይ ሳራ ወዴት lead አረገችው? Guys፣ አብርሃምና ሳራ እኮ ፍለጋ የሄዱት ምኑን ነው? ተስፋውን። በጣም ብዙ ሰዎች ተስፋውን ይዘው በኪዳን ካልኖሩ ተስፋውን በ wrong place ነው የሚፈልጉት ያለው። በተሳሳተ መንገድ ህይወታቸው end up ያደርጋል። ነገራቸው በማይሆን ቦታ ላይ ራሳቸውን ያገኛሉ። ግን ብዙዎቻችን ልክ እንደ አብርሃም እንደ ሳራ አንድ ነገር አለን። እግዚአብሔር የተናገረኝ ተስፋ አለኝ የምንለው ነገር አለ። ዛሬ አንድ ነገር እንድናይ እፈልጋለሁ። እግዚአብሔር ከቶ ሊዋሽ፣ በሉልኝ፣ እግዚአብሔር ከቶ ሊዋሽ አይችልም። አጋር ጋም ግባ፣ የትም ግባ፣ የትም ግባ፣ የትም ውጣ፣ የትም ውረድ፣ የትም ምንም አርግ፣ በምን ውስጥ እለፍ፣ እግዚአብሔር የተናገረውን ነገር ግን ኧረ አሜናችሁን ልስማ። ለምን? እግዚአብሔር የምህረት አምላክ ነዋ። እግዚአብሔር የቸርነት አምላክ ነዋ። ማናችንም ከመንገድ ሳንስት ቀርተን ነው። ማናችንም ከመንገዱና ከሐሳቡ ዞር ሳንል ቀርተን ነው። ማናችንም ከተስፋውና ከቃሉ ሳንጎድል ቀርተን ነው። ትናንትና ያቆመን ተስፋ፣ ዛሬ የሚያቆመን ተስፋ፣ ነገ የሚያቆመን ተስፋ እግዚአብሔር የኪዳን አምላክ ስለሆነ፣ እግዚአብሔር የኪዳን አምላክ ስለሆነ። ይኸውላችሁ ወገኖቼ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ ወደ አንድ ታሪክ አመጣችኋለሁ። አሁን ይህንን ያዙና ቁጥር 19ን አንዴ እናንብብና ወደ ሌላ ታሪክ እንሄዳለን። ቁጥር 19። እኛም የሆነ ጽኑና ምን አለን? አስተማማኝ ተስፋ አለን ይላል። እግዚአብሔር የተናገራችሁ ነገር ያለ ሰዎች ዛሬ ጠዋት ይህን ቃል ያዙት። ሁለተኛ ነገሥት ላይ ቶሎ በሉ። ይህን ክፍል እንደያዝን ሁለተኛ ነገሥት በረን አንድ ቦታ እንሄዳለን። በቀረው ደቂቃ ይህንን መጨረስ ስላለብኝ፣ ሃሌሉያ። ሁለተኛ ነገሥት ታሪክ ስለሚያስፈልገን አይኖቻችን እንዲገልጥ ባሉት ደቂቃ ፈጠን ብዬ በዚህ ቃል መሰረት አንድ ነገር እናያለን። ይሄ የምታውቁት ታሪክ ነው። ሁለተኛ ነገሥት ምዕራፍ 4 ላይ ከቁጥር 8 ጀምሮ ያለው ቃል። አለፍ ብዬ ላንብበው። ቁጥር 8 ካያችሁት፣ አንድ ቀን ኤልሳዕ ወደ ሰኑም ሄደ። በዚያም አንዲት ሀብታም ሴት ነበረች። እርሷ ምግብ እንዲበላ አጥብቃ ለመነችው። በዚያም ባለፈ ቁጥር ምግብ ለመብላት ወደ ቤቷ ይገባ ነበር። ሴቲቱም ባሏም እንዲህ አለችው፣ ይህ አዘውትሮ በደጃችን የሚያልፈው ሰው ቅዱስ የእግዚአብሔር ሰው መሆኑን አውቃለሁ። ስለዚህም በሰገነት ላይ አንዲት ትንሽ ክፍል ቤት ሰርተን አልጋና ጠረጴዛ፣ ወንበርና ፋኖስ እናዘጋጅለት፣ ወይም መቅረዝ ይላል የድሮ ትርጉም። እሱን ወደዋለሁ የበለጠ። ከዛም ወደ እኛ በሚመጣበት ጊዜ ሁሉ ማረፊያ ትሆነዋለች። ቁጥር 11፣ አንድ ቀን ኤልሳዕም ወደዚያ መጥቶ ወደ ማረፊያው ክፍል በመውጣት ጋደም አለ። አገልጋዩን ግያዝን ሰኑማይቷን ጥራት አለው። በጠራትም ጊዜ መጥታ በፊቱ ቆመች። ኤልሳዕም ለእኛ ስትይ በጣም ተቸግረሻል፣ ምን እንዳደርግልሽ ትፈልጊያለሽ? ለንጉሥ ወይም ለሰራዊት አዛዥ ምን ልንገርልሽ ጉዳይ አለን? የምነግርልሽ ጉዳይ አለን ብሎ ጠየቃት ይላል። ሴቲቱ መልሳ እኔ እኮ የምኖረው በገዛ ወገኖቼ መካከል ነው አለች። Citizen ነኝ ማለቷ ነው። የተቀላቀለ ሕዝብ ስለነበር በዛ ዘመን የሚኖረው። ሴቲቱ መልሳ እኔ እኮ የምኖረው በገዛ ወገኖቼ መካከል ነው አለችው። ኤልሳዕም ታዲያ ምን ላድርግልሽ ብሎ ጠየቃት። ግያዝም ልጅ እኮ የላትም፣ ባሏ ሸምግሏል አለ። ሃሌሉያ። ኤልሳዕም በል እንግዲህ ጥራት አለው። እርሱም ጠርቶ መጣች፣ በበራፉም ላይ ቆማ። ኤልሳዕም የዛሬ ዓመት በዛሬ ጊዜ ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ፣ ኋላ ምን አገልጋይን ምን እንዳትለው፣ የድሮ ትርጉም ምንድን ነው የሚለው? እንዳትዋሸው ነው የሚለው። እንዳትዋሻት። አይደለም ጌታዬ፣ ኋላ አገልጋይ መዋሸት እንዳይሆንብህ አንተ የእግዚአብሔር ሰው አለች። ወደሚቀጥለው ከመግባቴ በፊት ከዚህ story አንድ ነገር እንድናይ pick እናድርግና የዚችን ሴት ታሪክ የማያውቅ የለም አይደል? በጣም ለእኔ አሁን ያነበብነውን ዕብራውያን ላይ ያየነውን 6 ላይ ያለውን እግዚአብሔር ከቶ አይዋሽም የሚለውን ቃል፣ እግዚአብሔር የተናገረውን ተስፋና ኪዳን የሚፈጽም አምላክ መሆኑን እንድናይ ማሳያ ይሆናል ብዬ የምለውን ነገር እነዚህ ነጥቦች ላሳያችሁ። የመጀመሪያው ነገር የምታዩት ቁጥር 8 ላይ ያነበብነው ላይ አንድ ቀን ኤልሳዕም ወደ ሰኑም መጣ። ሰኑም ማለት resting place ማለት ነው፣ የቃሉ ትርጉም ማለት ነው። ሰኑም ማለት resting place፣ የማረፊያ ቦታ። አሁን ይሄ ኤልሳ የሚባለው ይኸውላችሁ፣ አሁን እናንተ በምታውቁት ታሪክ ይህን ታሪኩን ታውቁታላችሁ። እሱን አይምሯችሁ ውስጥ ይዛችሁ እኔን ተከተሉኝ። አሁን ዳሰሳ ልስጣችሁ በተወሰነ ደረጃ። የማሳያችሁ ነገር አንድ ነገር አለ። ኤልሳ የሚባለው የእግዚአብሔር ሰው እዛ ከተማ ላይ ዘወትር ይመላለስ ነበር ይላል። አይደለም? ይገባል፣ ይወጣል፣ ይገባል፣ ይወጣል። ለብሉይ ኪዳን ሰዎች የእግዚአብሔር ሰዎች carry የሚያደርጉት anointing አለ። Carry የሚያደርጉት የእግዚአብሔር ክብርና መንፈስ አለ። Means በዛ ዘመን መንፈስ ቅዱስ በአምላክነት፣ በክብር፣ በአካልነት ወደ ቤተ ክርስቲያን፣ ወደ ህዝቡ በባለ 50 እንደወረደው ስላልነበረ ስላልወረደ carry የሚያደርጉት ሰዎች ይነሳሉ። በነቢያት ላይ ያልፋል፣ በአባቶች ላይ ያልፋል። እግዚአብሔር በቀባቸው በተነሱ ሰዎች ህይወት ውስጥ ያንን anointing ያንን መንፈስ carry አድርገው ይሄዳሉ። እና society ው ህብረተሰቡ በዛ አካባቢ የሚኖረው ሰው እነዚህን ሰዎች ሲያስተናግድ ልክ እግዚአብሔርን መንፈሱን ራሱን እንዳስተናገዱ አድርገው ነው የሚያስተናግዱት ያለው። ክብር ለእግዚአብሔር ይሁን። እና አሁን አንድ በጣም impress ካደረገኝን ነገር ልንገራችሁ። ሲጀመር ይኸው እቺ ሴት እጅግ ሀብታም ናት ይላል። በሌላ ትርጉም ላይ ስታነቡ በጣም influential woman ይላታል። በጣም ተጽዕኖ የምታመጣ ሴት ናት ይላል። Means በከተማው ላይ የምትታወቅ ሴት ናት ማለት ነው። እንግዲህ ዝርዝሩን አልነገረንም በምን በምን እንደምትታወቅ፣ ነገር ግን በጣም የታወቀች ሴት እንደሆነች መጽሐፍ ቅዱስ ይነግረናል። የሰኑማ ሴት። የእግዚአብሔር አደራረግ ደግሞ አንዳንድ ጊዜ በጣም የሚገርመኝ ነው። ኤልያስን በልታ ልትሞት ወዳለች መበለት ጋር ላከው ይላል። ኤልሳን ደግሞ ሙልጭ ብላ ሀብታም ወደሆነች ሰገነት ሰርታ ሰው ማኖር የምትችል። አቤት ጌታ! ይሄ ነው double anointing አይደል? የዘመኑ ሰዎች የምንፈልጋት double anointing ይችላል። Okay፣ ያኛው በልቶ ልትሞት በቃ ይሄንን በልቼ ለቅሜ ልሞት ነው የሚለው ጋር፣ ይሄኛው ደግሞ ለዚህ ለእግዚአብሔር ሰው ሰገነታችን ላይ አልጋ ይዝጣለት፣ ጠረጴዛ ይዘርጋለት። She gave her everything ያላትን ነገር። ምን ማለት ነው? በአጭር ቃል በጣም ይኸው የዚችን ሴትዮ አስተዋይነት የሚያሳየው ምንድን ነው? ሁሌ በበራችን የሚያልፈው በሁሉም ሰዎች ቤት በር ያልፋል። ምን አለች እሷ ግን? ይሄን anointing ወደ ቤታችን እናስገባለች። ይሄንን ክብር ወደ ቤታችን እናስገባ። ይሄንን ክብር ወደ ቤታችን እናምጣውና በቤታችን ላይ እናንግሰዋለች። That means አልጋዋን ሰጠችው። That means ጠረጴዛና ወንበር። It talks about authority, by the way. የቤቷ ገዢ፣ የቤቷ አለቃ፣ የቤቷ ሁሉ ነገር እንዲሆን ይህንን ክብር ወደ ቤቷ አስገባች። በበር ላይ የሚያልፈውን ማንም ሰው attention ያልሰጠውን ክብር ወደ ቤቷ አስገባች። ዛሬ እግዚአብሔር ይህን ጸጋ በእናንተ ላይ ያምጣ። ብዙዎች attention ያልሰጡትን፣ ብዙዎች ደንታ ያልሰጣቸውን ነገር እቺ ሴት ግን ቤቷ ውስጥ አከበረችው። አረ ይሁንልን ይሄ። አሜን፣ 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 አሜን። መንፈሱን በቤታችን የምናከብር ሰዎች ነው። በአጭር ቃል ምን ይላል የእግዚአብሔር ቃል? ያ ክፍል በጣም የሚገርመኝ ኤልሳም ማንም ሰው ያላደረገለትን ነገር በዚች ሴት ቤት ውስጥ ሲሆንለት አየ። እኔ ይኸውላችሁ ይሄ እኮ በጣም የአዲስ ኪዳን እውነት አለው። በጣም ከሚገርም ነገር ይኸውላችሁ አንድ ክፍል ላንብብላችሁ። የምታውቁት ክፍል አታውጡ፣ ጊዜ ስለሌለኝ። ሐዋርያ ሥራ 16 ቁጥር 14 ላይ እንደዚህ ይላል። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማን ነበር አለ ጳውሎስ። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ምኗን ከፈተላት? አቤት፣ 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 አቤት! ልባቸው የተከፈተ ሰዎች ናቸው በራቸውን ለጌታ የሚከፍቱት። ከዛ ቁጥር 15 እንደዚህ የሚል ቃል አለ። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ ማመን እንዲሆን ከፈረዳችሁብኝ አለች፣ ወደ ቤቴ ገብታችሁ ምን በሉ? ማን ያለው ይህን ቃል? እግዚአብሔር ይባርክ። ወደ ቤቴ ገብታችሁ ምን በሉ ነው ያለችው? ተጋበዙ አይደለም ያለችው። ምን በሉ ነው ያለችው? ኑሩ ብላ ለመነቻቸው። ከዛ የሚቀጥለው ቃል የግድ አለቻቸው። የመጀመሪያው ነገር ዛሬ የሚያስፈልገን ነገር ያለው መንፈሱ በቤታችን ይንገስ፣ ክብሩ በቤታችን ይንገስ። እቺ ሴት ውስጥ በዚህ ልክ በሯን ከፍታ የእግዚአብሔር መንፈስ በበሯ ላይ የሚያልፈውን ወደ ጓዳዋ፣ ወደ ህይወቷ፣ ወደ ኑሯ። It doesn't mean ዛሬ ጠዋት እግዚአብሔር ይባርካቸው worship team እንደዘመሩት ነው አይደለም? ጉዳዩ እያለ እንዘምራለን፣ ችግሩ እያለ እንዘምራለን። ነገሩ ሳይለወጥ ምን እናደርጋለን? ሴትዮዋ አንዳች ነገር ከኤልሳ ወይም ከእግዚአብሔር መንፈስ እንዲህ አይነት ነገር ይደረግልኛል ብላ መልስ ፈልጋ አይደለም እኮ ይህን ሁሉ ነገር ያዘጋጀችለት፣ አይደለም እንዴ? ግን ቤቷ በባዶነት የተሞላ ነው። ቤቷ በጥያቄ የተሞላ ነው።
ቤቷ ውስጥ ሂውጅ የሆነ ነገር ከእግዚአብሔር በስተቀር ማንም ሊሞላው የማይችል ጥያቄ አለ። My God፣ ዛሬ መልእክት አለን ብያቸዋለሁ። ሴትየዋ በዚህ ልክ ካስተናገደችው በኋላ the minute የእግዚአብሔር ሰው ቤቷ ውስጥ ገብቶ ማረፍ ሲጀምር የመጀመሪያው እግዚአብሔር የሚገርመው እኮ እሱ ነው። አንተ ለምነህ አይደለም የሚሆንልህ። አንተ በርህን ክፈት ይግባ። እሱ ከገባ በኋላ ያንተን ጥያቄ መልስ ይሆናል። ልክ ገብቶ ማረፍ ሲጀምር ኤልሳ ምን አለ? አንድ ቀን ሳያድር፣ ሃሌሉያ፣ አንድ ቀን ሳያድር ምን አለ? ለዚች ሴት ይህን ሁሉ ነገር አድርጋ ምን እናርግላት? ከዛ አስጠራት ይላል። አስጠራትና ጥያቄ ጠይቃት። አሁን ቅድም እንዳነበብነው ጥያቄውን ሲጠይቃት ጥያቄ ሁሉ አይመለከታትም። የኔ ጉዳይ በንጉሱ ዘንድ አይደለም። የኔ ጉዳይ የጦር መሪው ወይም ደግሞ position ላይ አይኖችን ወደ ተራራ አነሳው፣ ረዳት ከወዴት መጣ ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከማን ዘንድ ነው አለ ዳዊት። በሉልኝ፣ ከማን ዘንድ ነው? ሌሎች ይኸውላችሁ ተራሮቹ ሁሉ እኮ ተራራ የሉም አላለም። Okay፣ ሌሎቹ የሚረዱን ስለሌሉ አይደለም እኮ፣ ግን አንዳንድ የእኛ ጉዳይ በሰው የሚረዳ ስላልሆነ። አያያ፣ የሰማኝ አለ? የሚረዱን ስለሌሉ አይደለም፣ ግን አንዳንድ ጉዳዮቻችን ንጉሱ እንዳለው ነው። እግዚአብሔር ካልረዳሽ እኔ እንዴት እረዳሻለሁ ብሏል። እነዚህ ሁሉ አንተ የጠራሃቸው አይደሉም የኔን ጉዳይ የሚሞሉልኝ፣ የኔን ጉዳይ የሚፈጽሙልኝ። በገዛ አገሬ ነው የምኖረው። እነዚህን ሁሉ ነገሮች እኔን አይመለከቱኝም ሲል ግያዝ ቀስ ብሎ ጠጋ ብሎ ልጅ የላትም አለው። ሃሌሉያ። የጎደለህ ነገር ይታወቃል። ምክንያቱም ጌታ የገባው ወደ ቤትህ ሊሞላው ስለሆነ። ሃሌሉያ። ዛሬ የሚሞላ ነገር አለ። የሰማኝ ሰው አለ? ልጅ የላትም። ይኸውላችሁ ምን የሚል ቃል አለ መሰላችሁ? በጣም ዛሬ ጠዋት ይህን ቃል እያነበብኩ ስባረክ የነበረው ኤልሳዕ ምን አለ? ጥራት። አሁን የሚጠራህ ድምፅ፣ አሁን የሚመጣው ድምፅ፣ ሊጠራህ የሚመጣው ድምፅ ባዶ የሆነውን ነገርህን፣ የጎደለውን ነገርህን ሊሞላ የሚፈልግ ድምፅ። ጥራት አለው። መጣች። ከዛም ይሄን ተናገረ። ይኸውላችሁ ቶሎ ብዬ አንድ ነገር ላሳያችሁ። የዛሬ ዓመት እንደ ዛሬ ጊዜ ወንድ ልጅ ትታቀፊያለሽ። እግዚአብሔር ከቶ ሊዋሽ፣ በሉልኝ፣ ከቶ ሊዋሽ አይችልም። ለምን ይመስላችኋል? ሴትዮዋ የእግዚአብሔር ሰው ምን እንዳትለኝ፣ ምን እንዳትለኝ፣ እንዳትዋሸኝ አለችው። ሃሌሉያ። እኔ መሰላችሁ ምን እንደሚባርከኝ፣ ሴትዮዋ ያለችው ኤልሳን ነው እንዳትዋሸኝ ያለችው። እግዚአብሔር ከቶ ሊዋሽ አይችልም። እሱ የነገራት የማንን ድምፅ ነው? አቤት፣ ነብዩ ሊዋሽ ይችላል፣ አገልጋዩ ሊዋሽ ይችላል። እግዚአብሔር ግን እውነተኛ ነው ለዘላለም። እግዚአብሔር ከተናገረ እግዚአብሔር ያለ ይሆናል። Journey ውን ላሳያችሁ ምክንያት ስላለኝ ይህንም ክፍል ያነሳሁት ዛሬ። የእግዚአብሔር ቃል እንደዚህ ይላል። እዛው ጋር ተመለሱልኝ ቶሎ በልና በቀሩት ደቂቃ ውስጥ ይህን ሀሳብ እንድጨርስ። ቁጥር 18 ላይ ሄዱልኝ። ተስፋው ከተሰጣት በኋላ የሆነውን ነገር። ሕፃኗ አደገ። አንድ ቀንም አባቱ ከአጫጆች ጋር ወደ ነበረበት ቦታ ሄደ። አባቱንም ራሴን ራሴን አለው። አባቱም አገልጋዩን ተሸክመህ ወደ እናቱ አድርሰው አለው። አገልጋዩም አንስቶ እናቱ ዘንድ አደረሰው። ልጁም እስከ እኩል ቀን ድረስ በእናቱ ጭን ላይ ተቀመጠ። ከዚያም ሞተ። ወደ ላይ አውጥታ፣ ሃሌሉያ። አልጋው ተለወጠ። አያችሁ፣ አልጋው መጀመሪያ የማን ነበር? አልጋው መጀመሪያ የማን ነበር? የእሷ ነው። ምን ይላል? በእግዚአብሔር ሰው አልጋ ላይ ምን አረገችው ይላል? አስተኛችው ይላል። በሩንም ዘግታበት ወጣች። ከዚያም ባሏን ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እንድመለስ አንድ አገልጋይና አንድ አህያ ላክልኝ አለችው።
በኋላም ዛሬ ወደ እርሱ መሄድ ለምን አስፈልገሽ? መባቻ ወይም ሰንበት አይደለም አላት። እርሷ ምንም አይደል ልሂድ አለችው። ቁጥር 24፣ ከዛም አህያውን ጭና አገልጋዩን ቶሎ ቶሎ ንዳ፣ እኔ ካልነገርኩ በቀር ለእኔ ብለህ አትዘገይ አለችው። ስለዚህም ተነስታ እግዚአብሔር ሰው ወዳለበት ወደ ቀርሜሎስ ተራራ ሄደች። እግዚአብሔር ሰው ከሩቅ ሲያያት አገልጋዩን ግያዝን እንዲህ አለው፣ ሰኑማይቷን አየሃት? ያችትና በል ሩጥ ሂድና ምን ነው ደህና አይደለሽምን? ባልሽ ደህና አይደለምን? ልጅሽ ደህና አይደለምን? ብለህ ምን በል ጠይቃት። እርሷ ምን አለች? እስቲ አንድ ጩሁና ይሄንን ቃል በሉልኝ፣ በሉልኝ፣ በሉልኝ please። ሃሌሉያ። አንድ ጊዜ ይህንን ታሪክ ገብቼ ነግራቸዋለሁ። አንድ ነገር ላሳያችሁ መጀመሪያ። አንድ ቀን ተስፋ በተስፋ የመጣው ልጅ አባቱ ጋር ለስራ ሄዶ ፀሐይ መጥቷል። እኔ ሁላችሁ ይሄ story እንዴት እንደሚባርከኝ እኮ ልነግራችሁ አልችልም። በጣም ብዙ ሰባኪዎች አንድ ቦታ እዚህ ጋር ነው የሚያቆሙት። ማበቃው ማያው ግን እዚህ እንዳልሆነ ዛሬ ያሳያቸዋለሁ። ወጣ፣ ፀሐይ ራሱን መታው። አባቱ እጅ ላይ ምን ሆነ? ታመመ። አቤት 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 አቤት! አባትየው በፍጥነት ወደ እናቱ ላከ ይላል። በአባቱ እጅ ታመመ፣ በእናቱ እጅ ሞተ። እንኳን በአባቱ እጅ አልሞተ፣ ይቀብረው ነበር። ምክንያቱም ተስፋውን የተቀበለችው ማን ናት? አጃራ ላባሳቶ ባሪያ። አሁን እኮ እግዚአብሔር የሚነግረን ነገር አለ። አንተ በዙሪያ ስላለው ነገር ብዙ ነገር ሊባል ይቻላል። ተስፋውን አንተ ከተቀበልከው አትቀብረውም። ተስፋውን አንተ ከተቀበልክ አትቀብረውም። በጣም ብዙ ሰዎች የሞተ ነገራቸውን በዚህ ዘመን የሚያስቀምጡበት ጓዳ የላቸውም። የታመመ ነገራቸውን የሚያስቀምጡበት ጓዳ የላቸውም። Number one፣ አንድ ነገር ላሳያችሁ። የዚችን ሴትዮ move በጣም የሚባርከኛል። የመጀመሪያ ነገር ያደረገችው በእግዚአብሔር ሰው አልጋ ላይ አስተኝታ በሩን ዘግታ ወጣች። የመጀመሪያው action ይሄ ነው። እግዚአብሔር የተናገረ ነገር እውነት እንደሆነ ካመንክ ችግሩ ላይ የሞተው ነገር ላይ በርን ዝጋበት። You know ምን እንደማወራ ግልጽ ነው ለእናንተ? Stop complaining። ችግር ማውራት አቁም። እግዚአብሔር ከተናገረ፣ እግዚአብሔር ከሰጠህ፣ እግዚአብሔር ከሆነ ያደረገው። አንዳንድ ጊዜ በጣም በህይወት experience ያደረኩትን ነገር ልንገራችሁ። ይኸውላችሁ መዓት አይነት ችግር እኮ በህይወታችን ያልፋል አይደለም? እኔ ማገነው የሰማሁትን ድምፅ ነው። እኔ ማገነው እግዚአብሔር የተናገረኝን ቃል ነው። እኔ fellowship ማድረግ የምፈልገው ከቃሉ ጋር እንጂ ከችግሬና ከመከራዬ ጋር አይደለም። ሰብሰብ አረግና በጸሎት አንድ ቦታ ላይ ዘግቼ አስቀምጠዋለሁ። ጸሎት number one የሚያደርገው ነገር ምንድን ነው? ችግርህን ሰብስቦ ይቀብረዋል። ያመነ ሰው አሜን ይበለኝ። ይሄ በር መዝጋት ማለት ሌላ ነገር አይደለም። ፒተር ዋግነር አንድ መጽሐፋቸው ላይ በህይወቴ የማረሳው How to Have a Healing Ministry Without Making Your Church Sick የሚል መጽሐፍ ነበራቸው። እና እዛ መጽሐፋቸው ላይ ኢንዶኔዥያ ውስጥ ስለሆነ አንድ ታሪክ ተናገሩ። ሴትየዋ ልጇ ሆስፒታል ታሞ ሄድና ይሞታል። Clinically ልጁ እንደሞተ ዶክተሮች approve ያደርጉና ከአስከሬን ማውጫ ክፍል እንድታውጣ ሲባል ሴትዮዋ ምና "No, no, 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 ልጄን ስጡኛል።" ይሄ this is a true story። ሰውየው በ80 ዓመታቸው አይዋሹም፣ theologian ናቸው by the way, okay። እንደኛ ጴንጤ ብቻ አይደሉም። Okay። እና በጣም በጣም ያ መጽሐፍ ከሚገርመኝ story አንዱ እሱ ነው። ከዛ ሴትየዋ ልጇን ተቀብላ ቤቷ ወሰደች። አስከሬኑን guys፣ አስከሬን ነው፣ ወሰደችና በሯን ዘጋች። ለ3 ቀን በለዋ ላይ ያለው ሴትየዋ ይህን ስትዘጋ መጽሐፋቸው ላይ ምን ይላሉ? ሴትየዋ ይህንን ስታደርግ ዕብራውያን ላይ ያለውን ቃል ጠቅሳ ነው ይላሉ። ምንድን ነው የጠቀሰችው? ሴቶች ሙታናቸውን በትንሣኤ ይቀበላሉ የሚለውን ቃል quote አድርጋ ለ3 ቀን በሯን ዘጋች። በሶስተኛው ቀን ልጁ ተነሳ ይላል። እኔ እኮ ተረት አይደለም ማውራላችኋለሁ። ችግር አለ የምትለው ነገር አለ፣ ጥያቄ አለ የምትለው ነገር አለ፣ challenge አለ የምትለው ነገር ላይ በጸሎት በርን ዝጋበት፣ ትንሣኤ ያገኛል ዛሬ።
እግዚአብሔር አይዋሽም። ያመነ ሰው አለ ዛሬ? እግዚአብሔር አይዋሽም። እስቲ እግዚአብሔር አይዋሽም በሉኝ። የሴትየዋ energy ይሄን በጣም የምትባርከኝ ሴትየዋ በጣም የሚገርም ነው እኮ፣ ልጇን አስከሬኑን አስተኝታ በጸሎት ዘግታ የመውጣት ጉልበት አቅም ያገኘችው ኬትም አይደለም፣ unique ስለሆነች አይደለም። አመነችው እግዚአብሔር አይዋሽም ብላ። የሚሰማኝ አለ? እግዚአብሔር አይዋሽም። የነገረህን ያደርገዋል። የሞተው ነገር ያስነሳዋል። You know what? በጣም የሚገርመኝ አንድ ክፍል አለ። ያው ይሄ የአዲስ ኪዳን ታሪክ ቶሎ ላንሳላችሁ ከጊዜ አንጻር ስለምሮጥ። ማን ነው ማርታና ማርያም ወደ ኢየሱስ ላኩ ይላል አይደለም? ምዕራፍ 11 ላይ ዮሐንስ ወንጌል ማን ታሟል ብለው አላዛር ገና እኮ ታሞ ነው። አላዛር ታሟል ሲባል ሃሌሉያ ሃሌሉያ ያለ ይመስለኛል ጌታ እንደኛ። ለምን ወዲያው ጌታ ሰዎች እየሮጡ መጥተው ይሄ ጌታ በጣም አንድ ሰባኪ ምን ብሏል መሰላችሁ? ነጭ ሰባኪ በጣም አንድ ዘመን ሰምቼ ፍርስ ብዬ ብቻለሁ። ምን አለ? ማርታ በጣም ቆንጆ ወጥ ስለምትሰራ አለ ኢየሱስ ከማርታ ቤት ጠፍቶ አያውቅም ብሏል። ከየት እንዳመጡት አላውቅም። ወዳጆች ናቸው ስለሚል መጽሐፍ ቅዱስ እና anyways ይሄ ሰውየው ነው፣ የኔ አይደለም። ነገር ግን ጌታ ቤተሰብ ነው። ለዛ ቤተሰብ ለየት ባለ መንገድ አይደለም እንዴ ይወደው ነበር ይላል። ጌታ ያን መልእክት ሲሰማ ምን አለ? ይህ በሽታ ወደ ሞት የሚያደርስ ሳይሆን የእግዚአብሔር ልጅ ምን? አረ ሃሌሉያ! እዚህ ጉባኤ ያለ ሰው አለ? ችግሬ እግዚአብሔር ክብር ይገለጥበታል ብሎ የሚያምን አለ? ዛሬ ነገሬ የእግዚአብሔር ክብር ይገለጥበታል ብሎ የሚያምን አለ? ይህ በሽታ ማን ያስበዋል? አሁን ይህ በሽታ ማንም አይፈቅድም። ይህንን የእግዚአብሔር ልጅ ክብር ይገለጥበት ዘንድ ነው ብሎ መልእክት ላከ ይላል። Okay፣ አሁን ሁሉም ሊያስቡ የሚችሉት እኔም የእነሱ ቤተሰብ ሆኜ አባል ሆኜ በዚህ ዛሬ እግዚአብሔር እንደዚህ ቢለን የሚመስለን ሃሌሉያ በቃ ይሻለዋል ብለዋል፣ ይድናል ብለዋል፣ ቃል መጥቶለታል። ስለዚህ እኛ አልጋውን ከበን የምንጮኸው ምንድን ነው? ተነስ። ምን መጥቷል? ቃል መጥቷል። ቃል የመጣለት አላዛር እየኮሰሰ፣ በሽታው እየጨመረ፣ ችግሩ እየጨመረ፣ አልጋውን የከበቡት እህቶች ምን ይዘው ነው የሚያለቅሱት? ቃል ይዘው። መጽሐፍ ቅዱስ ላይ አንድ ቃል አለ ሁልጊዜ የሚገርመኝ። ይኸውላችሁ ያዕቆብ ዮሴፍ ቤተሰቡን ሰብስቦ ህልም አየሁ አላቸው። ምን አይነት ህልም አሉት? ወንድሞቼ እናንተ ነዶ በሙላት ተሰብስቦ ለእኔ ነዶ ምን ሲያደርግ ሲሰግድ አየ። ከዛስ በሱ ሊያበቃ ነው እንዴ? ከዋክብት በሙላት ተሰብስበው ለእኔ ሲሰግዱ አየሁ። ጨረቃም ፀሐይም። አባትየው ይህን ሰማና እንዴ አለው፣ ወንድሞች ሲስገዱ እኔም እናትም ሁላችን ልንሰግድልህ ይልና አንዲት ቃል አለች። አባትየውም ነገሩን በልቡ ይጠብቀው ነበር ይላል። ልብሱን በደም ነክረው ካመጡለት በኋላ ግን everything ጥሎ ረስቶ ምኑን ነበር የሚጠብቀው? ምኑን ነበር ልብ ውስጥ ያስቀመጠው? ሁሉን ነገር ረስቶ ማስረጃና መረጃ ሲያመጡለት ልጄ ዮሴፍ ሞቷል ብሎ አለቀሰ። ከጎናችሁ ያለውን ሰው ዮሴፍ አልሞተም ብላችሁ አውጁልኝ ዛሬ ጠዋት። አራባሃ ዱራ ላባ ጋላ ባራ ላባሳ። ሃሌሉያ! አሜን፣ አሜን፣ አሜን። ገና ሰረገላ ያዘጋጅልሃል። ገና በክብር ያነሳሃል። ገና እንባህን ያብሳል። ገና እርጅናህን ያብሳል። ገና ታሪክህን ያድሰዋል። አልሞተም። ለዚህ ነው ኢየሱስ ክርስቶስ ወደ አልዓዛር መቃብር ጋር መጣና ምን ይላል? እነሱ ሲያለቅሱ ከፍቅር የተነሳ አለቀሰ ይልና ምን ይላል? አልዓዛር መቃብር ጋር ቆሞ አልዓዛር ሆይ ብሎ ጮኸ ይላል። ለምን? አልዓዛር ቃል ይዞ ነው የሞተው። ዛሬ ማውጀው ይሄንን ነው። ሴትየዋ እግዚአብሔር አይዋሽም። ጩኹና እግዚአብሔር አይዋሽም በሉኝ ዛሬ። አይዋሽም።
All you can do is የምታደርገው አንድ ነገር ቢኖር በጸሎት በርን ዝጋበት። The power of prayer can change everything in your life. Anything and everything. እግዚአብሔር በህይወትህ የማይለውጥ የሚያምን አለ በጸሎት? የሚያምን አለ በጸሎት እዚህ ቤት ውስጥ? በርን ዝጋ። ሁለተኛ ነገር ያደረገችውን ቶሎ ብዬ ልንገራችሁ። አምነህ በርህን በዘጋበት ነገር ጉዳይ ላይ ሴትዮ ያለችው ምንድን ነው? ይኸውላችሁ ባልየው ምን አለ? አህያ የምትጠይቂ፣ ሎሌ የምትጠይቂኝ በደህና ነው። አይገርምም? ምን አይነት ባል ነው ፓስተር? አይገርምም? ምን አይነት ባል ነው? ቅድም እኮ ልጁ ታሞ ልኳል አይደል? ልጄ ደህና ነው ብሎም አይጠይቅም። አደራችሁን፣ እኔ ስለ እናንተ ባሎች አይደለም፣ እንዳታጣሉኝ በጠዋት። እኔ ስሙ ስላልተጻፈው የሰኑማይቷ ባል ነው ማወራው ያለው። ሴትየዋ ግን ምን ይላል? ምን አለች ስትሄድ? ሁሉ ምንድን ነው አለች። በሉ ጩሁና፣ ሁሉ ምንድን ነው በሉ፣ ሁሉ ምንድን ነው? ደህና ነው። አንድ ጊዜ አንድ ቦታ ላይ ሆኜ ናሽቪል እያለሁ አንድ ከሰዓት በኋላ ላይ ስልክ ተደወለልኝ። ከዛ የተደወለልኝ በጣም የሚቀርበኝ ጓደኛዬ ነው። እሱ ካሊፎርኒያ ነው ያለው። ከዛ ደወለና ከዛ ሀብትሽ ለምን እንደደወለ አላውቅም፣ ግን usually እኔና እሱ እንጸልያለን በስልክ። ከዛ ስልክ አነሳና ደውሎ እያወራኝ ለመጸለይ ጊዜ አለ አለኝ። አዎ አለኝ ስለኝ አልኩት። መስመር ላይ ሌላ ሰው እንዳለ አላወቅኩም። ለካ ሌላ ሰው መስመር ላይ አለ። ከዛ ልክ መስመር ላይ ሌላ ሰው አለ፣ ዝም ብለህ ብቻ ጸልይ አለኝ። ምን እንደሆነ አልነገሩኝም። ዝም ብለህ ጸልይ አለኝ። ዝም ብዬ መጸለይ ጀመርኩ። መጸለይ እንደጀመር እግዚአብሔር አንድ እችን ቃል በውስጥ ያፈሰሳት፣ ሁሉ ደህና በልና ንገራቸው ጩህ አለኝ። All is well, all is well፣ ሁሉም ደህና እያልኩ መጮህ ስጀምር ስልኩ ላይ ያለችዋ ሴትዮ እሪ ብላ መጮህ ጀመረች። የ8 ዓመት ልጇ bone cancer ይዞት ተይዛ በ bone cancer ታማ በዛ ሁኔታ ነበር የደወለችው። አሜን። በቃ ልነግራችሁ አልችልም። በስልኩ ውስጥ ቀወጥን በጸሎት። እኔ ደግሞ እሷ ስታለቅስ ሁሉ አልገባኝም። ዝም ብዬ ሁሉ ደህና። አንዳንድ ነገር ሳትሰሙ ለካ ደስ ይላል ለመፎከር። እኔ መጀመሪያ ካንሰር ነው ቢሉ ኖሮ ልለው አልለው አላቅም። Last week ጋሻ አለሙ በጣም profound የሆነ ጥያቄ ጠይቋል አይደለም? አልጋን ተሸክመህ ሂድ ቢባልና ኃጢአት ተሰረየችልህ የቱ ይቀላል ብሏል። አረ ኃጢአት ተሰረየችልህ ስለማይታይ ጣጣ አያመጣብንም። አልጋን ተሸክመህ ሂድ ግን ካልሆነስ ሁለቴ እንድታስብ ያደርግሃል። አረ በአጭር ቃል ያቺ የ8 ዓመት ልጅ college graduate አድርጋ probably አሁን በቅርብ አልሰማሁም፣ ይሄኔ ማስተርሷን ሰርታለች። እግዚአብሔር ከቶ ያመነ ሰው አሜን ይበለኝ። አይዋሽም። ለዚህ ነው ሴትዮዋ ምን አለች? ሁሉ ደህና። ዛሬ ይህን እያላችሁ ውጡ። ሁሉ ደህና፣ ሁሉ ደህና ነው። ከእግዚአብሔር ቃል የተነሳ ሁሉ ደህና ነው። እግዚአብሔር የተናገረውን የሚፈጽም አምላክ ስለሆነ ሁሉ ምንድን ነው? ደህና ነው። በርሽን የዘጋሽበት ጉዳይ ላይ ደህና ይሆናል። በርህን የዘጋበት ጉዳይ ደህና ይሆናል። ሃሌሉያ። ሞቷል ብለህ ተስፋ ያስቆረጠ ነገር፣ ሃሌሉያ፣ እንዴት ነው የሚሆነው ያልከው ነገር ሁሉ ምን ይሆናል? ደህና ይሆናል። ይኸውላችሁ ከማጠቃለሌ በፊት አንድ ሁለት ነገር ላንሳና ላጠቃልል። ቁጥር 28 ላይ ሄዱልኝና እነዚህን ሁለት ቃሎች አንብበን እንጨርሳለን። ቁጥር 28፣ እርሷም ጌታዬ ለመሆኑ እኔ ልጅ እንድትሰጠኝ ጠይቄህ ነበርን? አይገርምም? አጉል ተስፋ እንዳትሰጠኝ አላልኩም? ከጎናቸው ያለውን ሰው የአንቺ ተስፋ አጉል አይደለም ብሎ። ሃሌሉያ አሜን። እኛ አጉል ተስፋ የለንም። አጉል ተስፋ የለንም። ሃሌሉያ። ቁጥር 29፣ ኤልያስም ግያዝን እንግዲህ ወገብህን ታጠቅ፣ በትርህን ያዝና ምን በል? ሩጥ። መንገድ ላይ ሰው ብታገኝ ሰላም አትበል። ማንም ሰው ሰላም ቢልህ መልስ አትስጥ። በትርህን በልጁ ፊት ላይ አድርግ አለው። ቁጥር 30፣ የልጁ እናት ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ፈጽሞ ትቼህ አልሄድም አለችው። ስለዚህም ተነስቶ ምን አላት? የውላችሁ እቺ ነገር በጣም የምትባርከኝ ነገር ናት። ሃሌሉያ። ምንድን ነው ያለችው? መጀመሪያ እንዳትዋሸኝ ብዬ አልነበረምን? የሴትየዋ ውሳኔ ልብ በሉ። ያደረገችው ምንድን ነው? ሄዳ የግያዝን እግር ይዛ ተስፋ የተሰጣት እሷ ስለሆነች በእግሩ ላይ ወድቃ የተናገረው እግዚአብሔር ይፈጽማል ብላ ጮኸች። ግያዝም ማነው ኤልሳም ግያዝም በትሩን ሰጠና ሂድ አላት። አይገርምም? ከጎናቸው ያለውን ሰው ግያዝ ሮጠ ይላል። ከሚሮጠው ጋር አትሯሯጥ በሉት። ያንተ ጉዳይ ግያዝ ጋር አይደለም ያለው። ያንተን ጉዳይ ግያዝ አያስነሳው። ከሚሮጠው ጋር አትሩጥ ዝም ብለህ። ግያዝም ዱላውን ይዞ ሮጠ ሲል እኛ ብንሆን እኮ ጉባኤው ነው የሚከተለው። ዛሬ እኮ ዱላ የያዘ ነው የምንከተለው እኛ። የሰማኛለ? ሴትየዋ ግን የልጁ እናት ግን ይለናል። የልጁ እናት ግን ዱላ ከያዘው ጋር ሮጠች። ተስፋዋ የት እንዳለ ታውቃለች። እውነቱ የት እንዳለ ታውቃለች። ጸጋው የት እንዳለ ታውቃለች። ቅባቱ የት እንዳለ ታውቃለች። ዱላ ከያዘው ጋር ብቻ ሮጠች። እኔ ዛሬ ይህንን አውጃለሁ በእናንተ ላይ፣ ከሚሮጡት ጋር አትሯሯጡ። ዛሬ የልጁ እናት ግን ሕያው እግዚአብሔርን ብላ፣ ቁጥር 31 ላይ ግያዝም ቀድሟቸው ሄዶ በትሩን በልጁ ፊት ላይ አደረገ። ግድ የለም ይቅደሙ። በትሩን አደረገ። ነገር ግን ምን የለም? አይ፣ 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 የለም። ድምፅም የለም። ዝም ብለው ነው እኮ የሚያሯሩጡህ። ድምፅም የለም፣ ምላሽም የለም። ዝም ብለው ነው የሚያሯሩጡ፣ የሚያዳክሙ። ድምፅም የለም፣ ምላሽም የለም። ኤልሳም ወደ ቤት ገባ ይልና እቺ የመጨረሻ ቃል አንብበን እንጨርሳለን። ቁጥር 36ን ወረድ ብዬ ላንብበው ጊዜ ስለሌለኝ ከዚህ በላይ። ኤልሳ ልጁን በላዩ ላይ ተጋድሞ ካስነሳ በኋላ ቁጥር 36 ላይ ኤልሳም ግያዝን ጠርቶ ሰኑማይቷን ጥራት አለው። እርሷም ጠራት። እንደመጣች በይ ልጅሽን። እሷም ገብታ በእግሩ ላይ ወደቀች፣ በምድር ላይ ተደፍታ ልጇን ይዛ ምን አለች? ሁለት ጊዜ ነው የተጠራችው። የመጀመሪያው ተስፋን ለመቀበል፣ ሁለተኛው የሞተውን ለመቀበል። ለአንዳንዶቻችሁ ተስፋ የምትቀበሉበት ቀን ነው። ለአንዳንዶቻችሁ የሞተውን እንደገና የምትቀበሉበት ቀን ነው። I feel that anointing ወገኖች። ጠራት። ሃሌሉያ። ጠራት፣ ነይ አላት። እግዚአብሔር አንድ ነገር ነው ዛሬ ጠዋት የተናገረኝ። በራችሁን የዘጋችሁበት ጉዳይ ትንሣኤ ያገኛል። በጸሎት በራችሁን ዘግታችሁ የያዛችሁት ጉዳይ ያለ ሰዎች ዛሬ እንጸልያለን። ይህን የመጨረሻ ጸሎት ትንሣኤ ያገኛል። Story ው እዚህ ጋር በቃ እኔ ጊዜ ስላለቀ ግን 5 minutes አለችኝ። በዚህ 5 ደቂቃ አንድ ነገር ላሳያችሁ። እዛ ውስጥ አልገባም። ምንድን ነው ማሳያችሁ? በጣም ብዙ ጊዜ ብዙዎቻችን እዚህ ጋር ነው ይህን ታሪክ የምናቆመው። ይሄ ታሪክ ግን እዚህ ጋር አያቆምም። ምን ማለት ነው? በቃ ልጅ ሰጣት፣ ተወለደ፣ ወጣ፣ ስራ ላይ ፀሐይ መታው፣ መጣ፣ ሞተ። የግያዝን እግር ይዛ ጮኸች፣ መጣ ግያዝ፣ ማን ነው ኤልሳ በላዩ ላይ ተጋደመ፣ ልጁ ተነሳ። Story እዚህ ጋር አያቆምም። ወደፊት ስታልፉ ምን ይላል? በምድሪቱ ላይ ታላቅ ረሃብ መጣ። ረሃብ በመጣ ጊዜ ይቺ ሴት እዚህ ጋ ነው ሚስጥሩ ያለው፣ እዚህ ጋ ነው ወገኖቼ፣ ሚስጥሩ ያለው እዚህ ጋ ነው። ወደ ኤልሳ ዘንድ መጥታ በረሃቡ ዘመን ስላለው season ስትጠይቀው በእግዚአብሔር ሰው ድምፅ ከተማ እንድትቀይር ተነገራት። ሰሙኛላችሁ እንዳልኩኝ? ከተማ እንድትቀይር የተነገራት በድምፅ ነው። እኔ እዛ ውስጥ ጊዜ ስለሌለኝ አላወራም። ኑኃሚን ብቻዋን ቀርታ ወንዶቿ ከቤቷ ተለቅመው ያለቁት በረሃብ ምክንያት እግዚአብሔርን ሳትሰማ ወጥታ ነው። ኑኃሚን ወደ ርስቷ የተመለሰችው እንደገና እግዚአብሔር ተናግሯት ነው። ዳቦ ሲኖር ትኖራለች፣ ዳቦ ከሌለ የለችም። ይቺ ሴት በዚህ ወቅት wise የሚያረጋት፣ አስተዋይ የሚያረጋት ይችን ሴት ወደ ኤልሳ ዘንድ ሄዳ እግዚአብሔር ምን ይላል ስለዚህ season አለችው። ውጪ አላት። ከዚህ መከራ ውጪ፣ ከዚህ ችግር ውጪ። ወጣች። ባጭሩ አይደል? ታውቁታላችሁ። ተመልሳ የረሃቡ ዘመን አልቆ ሰው ሁሉ ወደ ርስቱ በተመለሰ ጊዜ ተመልሳ ስትመጣ ሴትዮዋ እኮ ርስቷ ሁሉ የለም፣ ሁሉ ነገር የለም አይደል? ሀ ብላ ነው ነገር መጀመር የነበረባት። አቤት የጌታ ድንቅ! ግያዝ ከአገልግሎት ተባሮ በለምጽ ተመቶ የንጉሥ አጫዋች ሆኖ ከንጉሱ ጋር እያወራ እያለ ኤልሳ ይሄን ልጅ እንዴት እንዳስነሳው እያወራላት ሳለ ድንገት አይደለም፣ ገጠመኝ አይደለም። This is the plan of God. እግዚአብሔር orchestrate ያደረገ ታሪክህ እዚህ ጋር እንዳያቆም ጊዜ፣ oh my God፣ ሃሌሉያ። ገና ያላለቀ ታሪክ አለ። እኔ ለማን እንደማውጅ አላቅም። ያንተ ችግር፣ በርህን የዘጋበት ችግር ገና ቤተ መንግስት ይወራል። ሃሌሉያ። ንጉሱም ይላል ግያዝ እንዴት አርጎ ይሄ picture ይታያችኋል። አንዳንድ እናንተ በራችሁን ዘግታችሁ ያለቀሳችሁበት ጉዳይ ሌላ ቦታ ሄዶ በንጉሥ በቤተ መንግስት በታላላቅ ስፍራ ላይ story ሆኖ እየተወራ እዛ ጋላ በቃም በር ሊያስከፍትልሽ ወጥቶ ሴትየዋም ስለ ርስቷ ከንጉሱ ጋር ልትነጋገር እንደ ገጠመኝ ስትመጣ ግያዝ ሴቲቱም ልጁም ይሆናል። ንጉሱም ይሄን አወጀ ይላል። በእነዚህ 8 ዓመት በመከራው ዘመን ርስቷ እጥፍ ሆኖ ይመለስላታል። እዚህ ብድግ በልና ቆሙ። ውይ ሃሌሉያ! እግዚአብሔር የሚለኝ ነገር አለ። እግዚአብሔር ከቶ አይዋሽም። ዛሬም እኔ የውላችሁ መንፈሴ ላይ የከበደ ነገር አለ ማለት በመጥፎ ሳይሆን የእግዚአብሔር መንፈስ ዛሬ የሚያገኛችሁ ያለ ሰዎች አላችሁ። በርሽን ዘግተ በርህን ዘግተ ያለቀስክበት ጉዳይ ገና አላለቀም ይላል እግዚአብሔር። ገና በር ይከፍታል። ገና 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 ከፊት ወጥቶ የሚሰራው story አለ፣ የሚያደርገው ነገር አለ። ክብር ለእግዚአብሔር ይሁን። እጆች ይዘርጉና በእግዚአብሔር ፊት እንጸልያለን። በዚህ ሰዓት ሀራባጋዶ ሴኬሌ ባራላባዲያ አውጁበት፣ ሁሉ ደህና ነው ብላችሁ አውጁበት፣ እግዚአብሔር ይችላል ብላችሁ አውጁበት፣ ገና ታሪክ ይሰራል ብላችሁ አውጁበት፣ እግዚአብሔር ገና አልጨረሰም። ማሃዳላላባጋላባራላባጋላቦራላባዲያ ላባሳ ሪባና ማጋላባራላባዲያና ማሴኬቴሬቦሻ ሪማና ማጋላባራላባዲያ reward ህ ገና ከፊት አለ። Reward ሽ ገና ከፊት አለ። ዋጋዋ ዋጋሽ ዋጋ ከፊት አለ። የሰኑማይቷን ሴት ዋጋ፣ የመከራዋን ዋጋ፣ የሞቷን ዋጋ፣ ያለቀሰችበትን ዋጋ፣ የጸናችበትን ዋጋ፣ ሁሉ ደህና ነው ያለችበትን ዋጋ እግዚአብሔር እስከ ቤተ መንግሥት አስገባላት። ኦ ሃሌሉያ! እጆች እንደተዘረጉ ጸልያለሁ። በኢየሱስ ስም በፊታችሁ በሮች ይከፈቱ። ዛሬ በሮች ይከፈቱ። የበረከት በሮች ይከፈቱ። የበረከት በሮች ይከፈቱ። የማስመለስ በሮች ይከፈቱ። ማሃዱር አላባጋሳ ጸልዩ በመንፈስ፣ ጸልዩ በመንፈስ። ኤረለበጋ ለባራላባዲያ ለባጋ ለባራላባዲያና ማሳታ የእግዚአብሔር መንፈስ የሚለኝ ነገር አለ። ሃሌሉያ፣ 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 ሃሌሉያ። ነገርሽን በጓዳ አፍኖ ሊያስቀር ያለ፣ ነገርሽን በጓዳ አፍኖ ያስቀር ያለ ማንኛውም ኃይል ዛሬ ይሰበራል። ዛሬ ይሰበራል። ማሃጋቶቫ በአንተ ያለው በዓለም ካለው ይበልጣል።
እግዚአብሔር የተናገራችሁ ነገር፣ my God, my God, my God, my God። ጓዳዬ ውስጥ ሞት ነው ያለው። ጓዳዬ ውስጥ ሐዘን ነው ያለው። ጓዳዬ ውስጥ ጥያቄ ነው ያለው። ጓዳዬ ውስጥ ማጉረምረም ነው ያለው። ጓዳዬ ውስጥ እስከ መቼ የምልበት ነገር ነው ያለው የምትሉ ሰዎች ዛሬ እግዚአብሔር እንዲህ ይለኛል፣ እግዚአብሔር ከቶ አይዋሽም። እግዚአብሔር ከቶ አይዋሽም። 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 ለተስፋ ቃል ወራሾች ግልጽ ሊያደርግላቸው ስለወደደ ይላል። ዓላማዬ አልተለወጠም ይላል። ሃሌሉያ። ለሰኑማይቷ ሰው ቢላት እንደዚህ ነው የሚላት፣ ዓላማዬ አልተለወጠም። ልጅ እሰጥሻለሁ ያልኩሽ ዓላማዬ አልተለወጠም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ኤሬለበጋላቦራላባዲያና ማሳካታ ነው። ኤሬለበጋላቦራላባዲያና ማጋላቦራላባዲ። የእምነት መንፈስ ተቀበሉ ዛሬ ጠዋት። እግዚአብሔር እየተናገረ ነው ያለው። የእምነት መንፈስ ተቀበሉ ዛሬ። በነገሮቻችሁ ሁሉ ላይ አምናችሁ ደህና ነው ብላችሁ የምታውጁበትን። ሃሌሉያ። ማሃዱራ ላባ ጋላባራ ላባ ዲማሴኬቴሬቦሳ ማላባ ጋላባራ ላባ ዲያና ማጋላቦራ ላባ ዲያና ማሴካቶረ በሲያታ ኤሬለበገለበረለበ ዲያና ማሴካቶራ ቦሻካታ ሂዳ ላባ ጋላቦራ ላባ ዲያና ማሴኬለበረለባ ዲያላ ቦሳ። የእግዚአብሔር መንፈስ፣ እጆቻችንን አንስተን እንጸልያለን። የእግዚአብሔር ኃይል በላያችሁ ላይ ይምጣ ዛሬ። የእግዚአብሔር ኃይል በላያችሁ ላይ ይምጣ ዛሬ። ጉልበት ይምጣ በላያችሁ ላይ እላለሁ ዛሬ። ኃይል ይምጣ እላለሁ በላያችሁ ላይ ዛሬ። ጉልበት ይሁን እላለሁ በላያችሁ ላይ ዛሬ። በናዝሬቱ በኢየሱስ ክርስቶስ ስም። በናዝሬቱ በኢየሱስ ክርስቶስ ስም። በናዝሬቱ በኢየሱስ ክርስቶስ ስም። ጠላት ያመጣቸው ነገሮች ሁሉ ከመንገዳችሁ ዞር እንዲሉ ጸልያለሁ። ማጋዶ ደቤሴ ካቶራ ባራራባስ ኤሬሌበዲያና ማጋላ ቦሮ ደቤጋላ ቦሮና ማዲያና ሞሴኬሌ ባራራባስ ኤሬሌበጋላ ቦሮ ደቤዲያላ ቦሮና ማሳ ኤሬሌበጋላ ቦሮ ለበዲያላ ቦሮና ማስ። እንደተናገረህ እንደዚሁ ያደርገዋል። ኦ፣ የጌታ መንፈስ አለ ወገኖች። እንደተናገረ እንደዚሁ ያደርገዋል። እግዚአብሔር ከቶ አይዋሽም። በናዝሬቱ በኢየሱስ ክርስቶስ ዘላለማዊና ሕያው ቅዱስ ስም እጸልያለሁ። እግዚአብሔር ሆይ፣ በጣም በመንፈሴ ላይ እየደጋገመ የሚመጣ ነገር አለና በጓዳችሁ ውስጥ ካለ ነገር ጋር fellowship አታርጉ። ለዚህ ጸጋ ያስፈልጋችኋል። ዛሬ ጠዋት ጌታ የሚናገረኝ ነገር ስላለ ችግሮቹ ሁልጊዜ ከእናንተ ጋር በሚኖሩበት ጊዜ አይምሯችሁን፣ ሐሳባችሁን፣ ልባችሁን ከቃሉ ላይ፣ እግዚአብሔር ከተናገራችሁ ነገር ላይ ዘወር የሚያደርግ፣ ደከም የሚያደርግ። አብርሃም እና ሳራ ጓዳቸው ውስጥ everyday በሚኖሩት ህይወት ላይ ተስፋውን መጠበቅ ደከማቸው። ተስፋውን መጠበቅ አታከታቸው። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ። ተስፋው እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እባርክሃለሁ፣ አበዛህማለሁ ብሎ በእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም አብርሃም ከታገሰ በኋላ ተስፋውን አገኘ ይለናል።
የእግዚአብሔር መንፈስ ደጋግሞ የሚለኝ ይህንን ነው። አብርሃምና ሳራ ከጊዜ ብዛት ከተስፋው ቃል ጋር ሳይሆን ከጥያቄያቸው ጋር fellowship ማድረግ ጀመሩ። መዋጥ ጀመሩ። መወረስ ጀመሩ። እግዚአብሔር ምዕራፍ 17 ላይ አብርሃም ሆይ በፊቴ ተመላለስ ያለው ለዚህ ነው። በፊቴ ተመላለስ አለው፣ ቃል ኪዳኔን እፈጽማለሁ። ዛሬ ቃል ኪዳኔ ይታደስልኝ የምትሉ ሰዎች እጆቻችሁን አንሱና ከኔ ጋር እንጸልይ። እግዚአብሔር የተናገረው ነገር በውስጣችሁ ቃሉን ያድስላችሁ፣ መንፈሱን ያድስላችሁ፣ እምነታችሁን ያድስላችሁ፣ አይምሯችሁን ያድስላችሁ፣ ሕይወታችሁን ያድስላችሁ። በማንኛውም ጉዳይ ላይ የመጠበቅን ጸጋና ጉልበት ያፍስስላችሁ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደሚል ኃይላችሁ ይታደስ፣ ኃይላችሁ ይታደስ። በነገሮች ላይ፣ በችግሮች ላይ፣ ባላችሁበት ጉዳይ ላይ እንደ ንስር በክንፍ ያብራችሁ። ሁሉ ደህና ብላ እንዳለች፣ በቃሉ ተማምና፣ በአምላኳ ተማምና ሁሉ ደህና እንዳለች፣ እግዚአብሔር አምላክ ዛሬ ይህንን መንፈስ በእኛ ላይ ያፍሰው። ከእግዚአብሔር የተነሳ ሁሉ ደህና ነው፣ ደህናም ይሆናል። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ክብርና ምስጋና ዘላለማዊነት ለስምህ ይሁን በጌታ በኢየሱስ ስም። ከጎናችሁ ያለውን ሰው እግዚአብሔር አይዋሽም በሉትና ጌታ ይባርካችሁ። መልካም ሳምንት።
የምን አተኩሩብኝ ነው? እኔን ብቻ እዩኝ፣ እኔን ብቻ ስሙኝ። የምን አሞጋግሱኝ ነው? ልዩ ቦታ ኑሩኝ፣ ከፍ አርጋችሁ